ዛሬ በአዲስ ነገር መጥቻለሁኝ። የሄለን ወንድም መጥቶ ዛሬ መልስ ሰጥቷል ማለት ነው። እንግዲህ ሄለንዬ እንደማትመጣ ነው የሚናገረው። የእውነት በጣም ነው የምትገርሙት፣ በጣም ትገርማላችሁ ከምንም በላይ። የማትመጣበት ምክንያት እንግዲህ በጣም ከባድ ነው። እሷን ከፈለጋችሁ በቱክቱክ ቻናሏ በቱክቱክ ታገኟታላችሁ እንጂ በዩቱቢ አትመጣም አለ። ነገር ግን ደህና ነች አለ። እሺ ዋናው ነገር እንኳን ደህና የሆነች፣ ዋናው ነገር ሰላም መሆኗ ደስ ብሎናል። ሲቀጥል ደግሞ በዚህ ያለመምጣቷ ለምን እንደሆነ አልገባንም እና ማክ አዲስ አበባ መሄዱን ብችት ነው እንጂ የሚያውቀው ምን ላይ እንደሆነ ምንም የሚያውቁት ጉዳይ የላቸውም ማለት ነው። እና ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደሆኑት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ የእውነት በጣም ነው የሚያሳዝነው ከምንም በላይ ማለት ነው። ለዚህ እኔ አልጠበቅኩትም ነበረ። እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እኛ እናስባለን፣ እግዚአብሔር ይፈጽማል። ስለዚህ የእውነት ይህንን እኛ ስለመጣህ የእውነት ድምፅህን ስለሰማን በጣም ደስ ብሎናል። ነገር ግን እንደዚህ አልጠበቅም ነበር። አዲስ ነገር ይዘህ ትመጣለህ፣ ነገሮችን አስተካክለህ ይዘህ ትመጣለህ ብለን ነበር እየጠበቅንህ ያለው። ለማንኛውም እንግዲህ አንድ ቀን ሊስተካከል ይችላል፣ የማይስተካከል ነገር የለም። ለማንኛውም ሄሉ ደህና ነች ብሏል እና በቱክቱክ ታገኟታላችሁ እንጂ በዚህ አትመጣም አለ። የሆነ በጣም ያሳዝናል። ስለዚህ ለአንዳንድ ሰዎች ደግሞ መልስ ሰጥቷል። አባታችንን ያልሆነ ነገር እያላችሁ ፎቶ እየቀረጻችሁ ብዙ ነገር እንደዚህ የምትለጣጥፉ እያለ ነው። እውነቱን ነው፣ ትክክል ነው። እኚህን አባት ያላደረጉትን እንደዚህ ተሆነ እንደዚህ ሆነ እያሉ የእውነት ብዙ ነገር ነው። ስለዚህ እሱ አባታቸው እኔ ሳስበው እንዳወራሩ ከሆነ አባታቸው ካሜራ ላይ እንዲወጣ አልፈቀደም መሰለኝ። የነ ሄሉ አባት ካሜራ ላይ መደቀኑን እንደዚህ ካሜራ መቀረጻቸውን አባትየው አያውቁም መሰለኝ። እኔ አሁን እንግዲህ ቅርብ ቀን አውቀው ይሆን እንደዛ መሰለኝ። እኔ በዛ ይሁን ጥላቸው አናቅም። ነገር ግን የምለጣጥፉ አጓጉል ነገር እየተናገራቸው የእውነት ለሱ ስትሉ እነ ሄሉን ተወደዳችኋቸው ይህንን ነገር ብታጠፉላቸውም ሆነ ሌላ ነገር ብታደርጉላቸው ጥሩ ነው ብዬ ነው የማስበው እንደራሴ ማለት ነው። እሱም እንደዛ ነው እየተናገረ ያለው። ስለዚህ በጣም አስቸጋሪ ነገር ነው፣ እውነት ይከብዳል። ማለት እሳቸው ትልቅ ሰው ናቸው። በዛ ላይ እንደዚህ ካሜራ ላይ ላያውቁ ይችላሉ ሲቀረጹ ማለት ነው። ነገር ግን አሁን በስተመጨረሻ ይሄ ነገር አጋጥሟል፣ አይታወቅም። እንግዲህ እነሱ ራሳቸው ፈጣሪ ነው የሚያውቅላቸው። ስለዚህ ችግርን መናገር አይፈልጉም። ለማንኛውም ችግሩ ምንም ቢሆን ሚዲያ ላይ ማውጣት አይችሉም። ችግሩ በጣም ከባድና በጣም አሳሳቢ ነገር ነው። በጣም ነው የሚያሳዝነው እና መናገር የለባችሁም ነበረ። ስለዚህ ራሳችሁ ብቅ አደረጋችሁ፣ ራሳችሁ ደግሞ ደበቃችሁት። ሁሉንም ነገር የማታወጡ ከሆነ መጀመሪያ ላይ ማን ተናገሩ አላችሁ? እንደዚህ ከሆነናል እንደዚህ ከሆነናል ብላችሁ ባትመጡ ኖሮ ጥሩ ነበረ እና ዝም ብላችሁ እኔ የ YouTube channel መስራት አልፈልግም ብላ ሄሉ መናገርም ትችል ነበረ። ነገር ግን በጣም ነው የሚከብደው። ለማንኛውም እናንተ ዋናው ነገር ሰላም መሆናችሁ ነው። ግን ጓደኝነታችንን እንቀጥላለን አለ። ነገር ግን ደግሞ በቃ ኧረ የእውነት በጣም ነው ከባድ ነገር ነው የተፈጠረባቸው። ለማንኛውም እኔ ከሳስበው በአባታቸው ችግር ይመስለኛል። አባታቸውን ሳያውቁ እየቀረጹ ካሜራ ላይ አውጥተው ይሁን እንደዛ ይሆናል። እና እባካችሁን አባትየውን በቃ አትለጥፉ። ማንኛችሁም ብትሆኑ አባትየውን ያለመለጠፍ ሞክሩ ማለት ነው። እና አባታቸውን የለጠፋችሁን profile ምናምን ቀይሩላቸው ማለት ነው ባጭሩ፣ እኔ እንደራሴ ከሆነ። እና ለማንኛውም እንግዲህ ማክም እግዚአብሔር አምላክ ይጠብቀው ባለበት፣ ሌላ ምንም የሚባለው ነገር የለም። እንግዲህ እግዚአብሔር ባለበት ፈጣሪ ይጠብቀው ነው የምለው። እንግዲህ እና ሄሉዬም ደህና ነኝ ብሏል። በቱክቱክ ከፈለጋችሁ ሁላችሁም ማግኘት ትችላላችሁ። በቱክቱክ ትመጣለች፣ የተለያዩ ቪዲዮዎችን መልቀቅ ትችላለች ብሏል። ያው ነው እኮ ቱክቱክ ሚዲያ ላይ ወጣይም ዩቱብ ላይ አንድ ነው፣ ምንም ልዩነት የለው። ሚዲያ ላይ ከወጣይ ወጣይ ነው አይደለም። ነገር ግን በዩቱብ ብትሰራ የተሻለ ውጤት አለው እንጂ በቱክቱክ ቪዲዮ ስላለቀቀች ምንም ጥቅም የለውም ነው የምላቸው። ለማንኛውም እኛ እንኳን ሰላም የሆናችሁ፣ ዋናው ነገር ሰላም ሁኑልን፣ ነገሮቹን ፈጣሪ ያስተካክልላችሁ እላለሁኝ።
እና ስለመጣህም ዛሬ ድምፅህን ስለሰማን ደስ ብሎናል። እና ሁላችሁንም እኔ እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነትን ይስጥልን ሁላችንም። እግዚአብሔር አምላክ ኢትዮጵያ ሀገራችንን ፍቅር፣ አንድነትን፣ ሰላሙን ሁሉም ይመልስልን። ሁላችንም በየሃይማኖታችን ለኢትዮጵያ ሀገራችን እንጸልላችኋለሁ ውዶቼ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ like ም እንዲሁም share፣ subscribe ላደረጋችሁኝ የሆነ ቃላት የለኝም፣ አመሰግናለሁ። ውድድ ነው ማደርጋችሁ። እግዚአብሔር ወጥቶ ከመቅረት እኛንም ፈጣሪ ይጠብቀን እላለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካሙን ተመኘሁላችሁ። Bye bye ውዶቼ፣ በጣም ነው የማመሰግነው። የሆነ ቃላትም የለኝም። ሁላችሁንም መልካም ጊዜ እመኛለሁ።